ሽብርተኛው ህወሓት ሀገሩ ላይ ጦርነት የከፈተ የሽብር ቡድን ነው። መንግስት የዜጎችን የከፋ ችግርና እንግልት ታሳቢ በማድረግ የሰብአዊ ድጋፍን ለዜጎች ተደራሽ ለማድረግ ብሎም በክረምት ወራት የትግራይ ህዝብ የእርሻን ስራ እንዲከውን የተናጠል ሰብአዊነትን መሰረት ያደረገ ውሳኔ ማስተላለፉ ይታወቃል። ሆኖም ሽብርተኛው ህወሓት ወደ አማራና አፋር ክልሎች ወረራን በመፈጸም ዜጎችን ሲገድል፣ ሲዘርፍና ከቤት ንብረታቸው ሲያፈናቅል ቆይቷል። ሽብርተኛው ቡድኑ በጋሊኮማ፣ ጭፍራ፣ ካሳጊታና በወረራቸው ሌሎች አካባቢዎች ከፍተኛ የሆነ ውድመት፣ የሰብአዊ ቀውስ ማድረሱም የሚዘነጋ አይደለም። ሽብርተኛው ህወሓት በኢትዮጵያ ተደጋጋሚ የሽብር ተግባራት በመፈጸም በሀገሪቱ የተለያዩ አካባቢዎች የተፈናቀሉ ዜጎች መኖራቸውም ተጠቅሷል።
መጀመሪያ የዛሬ 3 ዓመት በ2010 በእኛ ራሱ TPLF finance ባረገው፣ ራሱ ባቀነባበረው ግጭት ከደቡብ ብሔር ብሔረሰቦች የተፈናቀሉ ወገኖቻችን አሉ። ከሶማሌ ክልል፣ ከኦሮሚያ ክልል የተፈናቀሉ ዜጎቻችን አሉ። አላማጣ ላይ ነበሩ አሉ። ስለዚህ ከአላማጣ እነዚህ ዜጎች ወዴት መጥተዋል? ወደ ቆቦ፣ ከቆቦ ወደ ወልዲያ፣ ከወልዲያ ወደ ደሴ፣ ከደሴ ወደ ደብረ ብርሃን። እዚህ እንግዲህ ህጻናትና እናቶች ናቸው። Imagine። ስለዚህ እነዚህ አይነት ህብረተሰብ ክፍል ያለበት፣ እንደዚህ አይነት መፈናቀል ያለበት ሁኔታ ነው ያለው። ስለዚህ የደብረ ብርሃን ብቻ ብንወስድ አሁን በጣቢያዎች ላይ ወደ 18,653 ናቸው ያሉ በትምህርት ቤቶች። በአንድ ክፍል ውስጥ 50 60 ሰው ነው ያለው።
ሽብርተኛ ህወሓት የሰብአዊ ድጋፍን መሳሪያ እያደረገ የተዛባ መረጃን ለዓለም ማህበረሰብ በማቅረብ ላይ እንደሚገኝ የተገለጸ ሲሆን፣ ሽብርተኛ ቡድኑ ለህዝብ የማይጨነቅ፣ በዜጎች ስም የሚነግድ አጥፊ እንደሆነም እየተጋለጠ መጥቷል ነው የተባለው።
TPLF እርዳታን እንደ ጦር መሳሪያ ተጠቅሟል ብዬ ነው የምወስደው እኔ። ለምን ከተባለ ሰሜን ወሎ ላይ፣ ሰሜን ወሎ ታውቃላችሁ፣ ድሮም ቢሆን በሴፍትኔት ፕሮግራም በእርዳታ የሚተዳደር ህብረተሰብ ክፍል ነው ያለው። እነዛ ህብረተሰብ ክፍል ከ5 ወር በላይ እርዳታ አላገኙም። አሁን ያሉበት ሁኔታ አይታወቅም በትክክል። ስለዚህ ለነሱ ብዙ ጥረት አድርገናል ለማድረስ፣ ግን አልተቻለም። ዋግኽምራም ላይ ተመሳሳይ ነገር ነው ያለው እና እነዚህን አካባቢ አልተደረሰም ነው አልተደረሰም። ስለዚያም በ UN ም ደረጃ ቢሆን ቅድም ዶክተር ካተሪን ሪፖርት ያደረገችው በአብዛኛው IDP site ላይ ላሉትና ተደራሽ የሆኑ
የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ተደራሽ በማድረጉ ረገድ በትግራይ፣ በአፋርና አማራ ክልል የተፈናቀሉ ዜጎችን ተደራሽ ማድረግ ላይ እኩል ትኩረት መስጠት እንደሚገባም ተጠቅሷል። በአሁኑ ወቅትም በሰሜን ወሎ የሚገኙ የሰብአዊ ድጋፍ ለሚሹ ዜጎች ከ5 ወር በላይ ለማድረስ የተደረገው ጥረት እንዳልተሳካ ኮሚሽነር ምትኩ ካሳ ተናግረዋል። የሚደረገው የሰብአዊ ድጋፍ በቂ አለመሆኑንም ነው የተነገረው።
አማራ ክልል፣ አፋር ክልል overlook ተደርጓል እና እዚህ መገባት አለበት ብለን በዛ መሰረት ተገብቷል። ግን አሁን የሚፈለገውን ያህል አይደለም ነው። ለምን ከተባለ 8.3 ያልኩት አሁን ተፈናቃይ ብቻ አይደለም። የሴፍትኔት ፕሮግራም የተቋረጠባቸው፣ የእርዳታ አቅርቦት የተቋረጠባቸው፣ የተዘረፉም ጭምር ናቸው እነዚህ።
በትግራይ ክልል ያለው የገንዘብ ጥያቄ አቅርቦት ለመመለስ በሳምንት 2 ቀን ማክሰኞና ሐሙስ ገንዘብ ወደ መቀሌ ይጓጓዛል። የተናጠል ተኩስ አቁም ስምምነቱን መንግስት ወስኖ ከመቀሌ ሲወጣም ነዳጅ፣ እህልና የተለያዩ ቁሶችን ለማህበረሰቡ ትቶ መውጣቱ ተወስቷል።
እስካሁን እንግዲህ ወደ 400 ሚሊዮን ብር የሚያህል ወደ ትግራይ ክልል ገብቷል። የፌዴራል መንግስት መቀሌ ለቆ በሚወጣበት ሰዓት ወደ 400 ሺህ ኩንታል ስንዴ ነበረ እኛ ማዕከላዊ መጋዘን፣ 2.5 ሚሊዮን ሊትር ዘይትና 14 ሚሊዮን ሊትር ነዳጅ ነው ፌዴራል መንግስት ለቆ የወጣው። ሽሬ ላይና መቀሌ ላይ በ black market ዋጋ ነው የሚሸጠው ነዳጅ፣ ራሱ TPLF የሚሸጠው ማለት ነው። ሁለት ደግሞ ኮምቦልቻ ካለው፣ አሁን በወረረበት ሰዓት ኮምቦልቻ ካለው ዲፖም በርካታ ነዳጅ ወስዷል። ስለዚህ የነዳጅ ችግር የሚባል ነገር የለም። ስለዚህ የኢትዮጵያ መንግስት መሄድ ከሚገባ በላይ አስፈላጊውን ጥረት አድርጓል። ማድረግ የሚገባ አድርጓል። የማይፈነቀል ድንጋይ ፈንቅሏል ማለት እችላለሁ ደፍሬ።
ይሁንና ሽብርተኛው ህወሓት መንግስት እያደረገ ያለውን ጥረት ከማድነቅ ይልቅ ወቀሳን ሲሰነዝር ይደመጣል ነው ያሉት ኮሚሽነር ምትኩ ካሳ።
ይሄ ሁሉ የኢትዮጵያ መንግስት ያደረገው ጥረት በ TPLF ዘንድ እንደ ጥሩ ነገር አልተወሰደም። ምክንያቱም TPLF በባህሪው ለራሱ ህዝብ የማይጨነቅ ነው። ለራሱ ቢጨነቅ ኖሮ ህጻናትን አያሰልፍም። እድሜያቸው ለውጊያ ያልደረሱትን፣ ለወታደር ያልደረሱትን ህጻናት ከትምህርት ቤት እያወጣ ውጊያ ላይ አያሰልፍም። ይህ ማለት እንግዲህ ለህዝቡ ምን ያህል ግዴለሽ እንደሆነ ነው የምናሳየው።
የተባበሩት መንግስታት የሰብአዊ ድጋፍ ዳይሬክተር ዶክተር ካትሪን ሶሲ በኢትዮጵያ ያለው የሰብአዊ ቀውስ ከፍተኛ መሆኑን ተናግረዋል። የተባበሩት መንግስታት ስራ በአሁኑ ወቅት እንደሚጠበቀው ባይሆንም የሰብአዊ ድጋፍ የሚሹ ዜጎችን ተደራሽ ለማድረግ ድርጅቱ በትኩረት እየሰራ እንደሚገኝና ከፍተኛ ስራን እንደሚፈልግ ዶክተር ካትሪን ገልጸዋል።
There are at least 4 million displaced people across the country.
በሀገሪቱ ቢያንስ 4 ሚሊዮን ዜጎች ከቤት ንብረታቸው ተፈናቅለዋል። ኢትዮጵያ በተፈናቃዮች ቁጥር ብዛት ከአፍሪካ ሶስተኛ ደረጃ ላይ ትገኛለች። ስለዚህ የተባበሩት መንግስታት ከሌሎች የተራድኦ ድርጅቶች ጋር በጋራ በመሆን እየጨመረ የመጣውን የሰብአዊ ድጋፍ ፍላጎት ተደራሽ ለማድረግ እየሰራ እንገኛለን። የሰብአዊ ድጋፍ ማድረስ ፈታኝ በሆነባቸው ቦታዎች ፈጣንና ቀጣይነት ያላቸው ዘላቂ መፍትሄ ለማምጣት እየሰራን ነው።
ሽብርተኛ ህወሓት በደሴና ኮምቦልቻ በወረራ በቆየባቸው ወቅትም የተባበሩት መንግስታት የሰብአዊ እርዳታ ባለሙያዎች የጉዳቱ ሰለባ እንደነበሩ ገልጸዋል። የእህልና